ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ነሐሴ 29 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በአክራሪ ዘረኛ የኦሮሞ አሸባሪዎች የታገቱት የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩት የአማራ ተወላጅ ወጣቶች አርብ ነሐሴ 29 ቀን 276 ቀናት አለፋቸው። አሸባሪዎችና ሌቦችን፣ የባንክ ዘራፊዎችን በመንከባከብ በስልጣን ለመቆየት የሚያሴረው አገዛዝ በድርጊቱ ሙሉ በሙሉ ተጠያቂ ነው። ኦህዴድ አዴፓ በመንግስትነት ተሰይሞ የተቀመጠ እንደመሆኑ አሁንም ወጣቶቹን ከወላጆቻቸው በሰላም እንዲቀላቀሉና አጋጆቹም ለፍርድ እንዲቀርቡ የማድረግ ግዴታ አለበት። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል። በቅድሚያ ዜና።
የፌዴሬሽን ምክር ቤት ተብዬው ለቅዳሜ ነሐሴ 30 ቀን አስቸኳይ ስብሰባ መጥራቱን ተከትሎ የትግራይ ምክር ቤት ለፌዴሬሽኑ ምክር ቤት በጻፈው ደብዳቤ የስብሰባው አጀንዳ ምን እንደሆነ ተደጋጋሚ ጥያቄ አቅርቦ አለመላኩ አሰራሩን የሚጥስ ሆኖ ያገኘው በመሆኑ ተወካዮች የማይልክ መሆኑን ገልጸዋል። በሌላ በኩል ደግሞ የትግራይ ክልል መንግስት ስራ አስፈጻሚ ባሰራጨው መግለጫ የስብሰባውን መጠራት ተከትሎ ፌዴሬሽኑ ምክር ቤት ምርጫውን ለማስተጓጎል አንዳች እርምጃ ቢወስድ ጦርነት አዋጅ በግልጽ እንዳወጀ እንቆጥረዋለን በማለት አስጠንቅቀዋል። በሚቀጥለው ሳምንት ጳጉሜ 2 ቀን የሚካሄደው የወያኔ ቡድን ምርጫ 2.7 ሚሊዮን ህዝብ ተመዝግቧል የተባለ ሲሆን በምርጫው የሚሳተፉት በወያኔ የተፈጠሩ ድርጅቶች ናቸው ተብሏል። በሌላ በኩል በትግራይ ውስጥ የማንነት ጥያቄ የተነሳባቸው በወልቃይት ጠገዴና ራያ አካባቢዎች ምርጫ እንዳይካሄድ በአማራ አካባቢ የሚገኙ የማንነት አስመላሽ ኮሚቴ አባላት በተደጋጋሚ ማስጠንቀቃቸው ይታወቃል። የዓለም አቀፍ የፍልሰት ድርጅትና የአውሮፓ ህብረት በአንበጣ መንጋ ለተጎዱ ወገኖች የገንዘብ እርዳታ ለማድረግ ማቀዳቸው ተገለጸ። የዓለም አቀፉ የፍልሰት ድርጅት በሚቀጥሉት 4 ወራት በኢትዮጵያ፣ በኦሮሞና በሶማሊያ አካባቢዎች ለሚገኙ 7500 አባወራዎችና በስራቸው ለሚገኙ 45,000 ዜጎች የገንዘብ እርዳታ ለመስጠት ማቀዱ ታውቋል። የዓለም አቀፉ የፍልሰት ድርጅት እርዳታ ለማሰባሰብ ባደረገው እንቅስቃሴ የአውሮፓ ህብረትን ድጋፍ ያገኘ መሆኑን ገልጾ እያንዳንዱ አባወራ ለሚቀጥሉት 4 ወራት በቀን 1500 ብር የሚያገኝ መሆኑን አሳውቋል። የአንበጣ መንጋ በአሁኑ ወቅት በኢትዮጵያ፣ በኬንያ፣ በሶማሊያ፣ በደቡብ ሱዳንና በሱዳን በ10,000 ሄክታር በሚገመቱ የእርሻ ቦታዎች ላይ የበቀሉ አዝርዕቶችን፣ የከብት መኖዎችንና ጫካዎችን ያወደመ መሆኑንና ኢትዮጵያ ለአንበጣ መንጋው መስፋፋት እምብርት እየሆነች መምጣቷ ተገልጿል። በአሁኑ ወቅት ከኬንያ አዋሳኝ የሆነው ቦረና ዞን ከፍተኛ አንበጣ መንጋ ጥቃት ደርሶበት የምርትና የእንስሳት መኖች ጉዳት የደረሰበት መሆኑን ተዘርዝረዋል። አርብ ነሐሴ 29 ቀን ተይዘው በምርመራ ላይ የሚገኙት የአስራት ሚዲያ ጋዜጠኞች ፍርድ ቤት ቀርበው የነበሩ ሲሆን መረጃ እንዲያቀርብ ተነግሮት የነበረ ፖሊስ ሳያቀርብ የቀረ መሆኑ ታውቋል። ፖሊስ መረጃውን ለማቅረብ በተጨማሪ 14 ቀናት ጊዜ ቢጠይቅም ፍርድ ቤቱ 3 ተጨማሪ ቀናት ብቻ በመፍቀድ ለጳጉሜ 2 ቀን ተለዋጭ ቀጠሮ ፈቅደዋል። ከዚህ በተጨማሪ የእስረኞቹ አያያዝ እንዲሻሻል ከዚህ በፊት ፍርድ ቤቱ የሰጠው ማዘዣ ያልተከበረ መሆኑን የእስረኞቹ ጠበቆች ለፍርድ ቤቱ አቤቱታ በማቅረባቸው አያያዙ እንዲሻሻል ከዳኞች ተጨማሪ ጥብቅ ትዕዛዝ ተላልፈዋል። ከነሐሴ 10 ጀምሮ በነበሩት 17 ቀናት በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር በየቀኑ ከ1000 በላይ እየተመዘገበ መሆኑ ሲታወቅ ሐሙስ ነሐሴ 28 ቀን በተሰጠው የጤና ሚኒስቴር መግለጫ በኮሮና የተያዘው ቁጥር 804 በመሆን በ17 ቀናት ውስጥ ለመጀመሪያ ጊዜ ከ1000 በታች ሆኗል። ይሁን እንጂ በኢትዮጵያ በኮሮና ቫይረስ የተያዘው ሰው ቁጥር ከናይጄሪያ መብለጡ ተመዝግቧል። በናይጄሪያ በኮሮና ቫይረስ የተያዘው ሰው ቁጥር 54588 ሲሆን በኢትዮጵያ ደግሞ 55213 ሆኗል። በዚህም መሰረት በኮሮና ቫይረስ በርካታ ሰዎች ከተጠቁባቸው የአፍሪካ ሀገሮች መካከል በቅደም ተከተል ደቡብ አፍሪካ፣ ግብጽ፣ ሞሮኮ፣ ኢትዮጵያና ናይጄሪያ ከፍተኛ ቁጥር ያስመዘገቡ ሆነዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።